ልንከተለው የሚገባው ፖሊሲ አለመፍራት ነው። አለመፍራት ሲባል ማንቀላፋት ማለት አይደለም። የግብጽ መንግስት የጥፋት መንገድ ለማንም እንደማይጠቅም፣ ተከባብሮና ተጠቃቅሞ መኖር እንደሚቻል እንዲገነዘብ ማድረግ ነው ዋናው ስትራቴጂያችን። አንዱ የግብጽ ስትራቴጂ ደግሞ ትልቅ ወታደርና ግዙፍ ጦር አስቀምጦ ማስፈራራት ነው። ይህም በተመለከተ ልንከተለው የሚገባው ፖሊሲ አለመፍራት ነው የሚሆነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው፣ ዜሮ ነው ማለት ግን አይቻልም። ነገር ግን በጣም ትንሽ ነው። ይህ ቃል የተወሰደው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አስረስ የኢትዮጵያንና የግብፅን ትኩሳት አስመልክቶ በአንድ ወቅት ከተናገሩት የተቀነጨበ ነው። ከሰሞኑ የኢትዮጵያና የግብጽ ትኩሳት መጋጋሉን ተከትሎ በርካቶች የጠቅላይ ሚኒስትር አቶ መለስ ዜናዊን ንግግር በማህበራዊ ሚዲያዎች ላይ እያንሸራሸሩት ነው የሚገኘው። የውጭ ጉዳይ ሚኒስቴሩ አምባሳደር ታዬ አጽቀሥላሴን በበኩላቸው እንደ አንድ የውጭ ጉዳይ ሚኒስቴር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም፣ ነገር ግን በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ሲሉ ተደምጧል። ከሰሞኑ የግብጽ ጦር በሶማሊያ መስፈሩን ተከትሎ በግጭት ለምትታመሰው ኢትዮጵያ ትልቅ alarm ሆኗታል። በርካቶችም ኢትዮጵያ የውስጥ አንድነቷን ጠበቅ እንድታደርግና የተከፈተባትን የዲፕሎማሲ ጦርነት እንድታሸንፍ ምክረ ሀሳባቸውን እየለገሱ ነው። ውስጣዊ አንድነት ላልቶ እንደ ግብጽ ያሉ ባላንጣዎች በእሳቱ ላይ ቤንዚን ከማርከፍከፍ አልፈው ከጎረቤት ጋር የሚፈጠር ቁርሾን በመጠቀም እስከ ጦር ሰፈር ምስረታ ሲደርሱ ነቃ ማለት ካልተቻለ መጪው ጊዜ ከባድ ነው ሲሉም እያስጠነቀቁ ነው። ራቅ ያለ ባለጋር ጎረቤት ድረስ መጥቶ በኃይል ለመፈታተሽ የሚያስችለውን አጋጣሚ ሲፈልግ በከፍተኛ ዝግጅትና አቅም መመከትና አሳፍሮ መመለስ የሚቻለውም ውስጣዊ አንድነትን በማጠንከር ብቻ ነው የሚሉ ድምጾች እየጎሉ ነው። ለዚህም ሲባል በትግራይ፣ በአማራና በኦሮሚያ እንዲሁም በሌሎችም አካባቢዎች የተፈጠሩ ግጭቶችና ጦርነቶች በሰላማዊ መንገድ ተፈተው የአገርን ሕልውና ማስጠበቅ የመንግስት ቀዳሚ ኃላፊነት ይሁን የሚሉ ድምጾች እየበረከቱ ነው የሚገኘው። ኢትዮጵያ የባህር በር ለማግኘት ከሶማሌላንድ ጋር የመግባቢያ ስምምነት በተፈራረመች ማግስት ከሶማሊያ መንግስት በተቃውሞ የታጀበ ጩኸት ሲሰማ በግንባር ቀደምትነት ጩኸቱን በማስተጋባት ከመጀመሪያው ረድፍ የተገኘችው ግብጽ ነበረች። ግብጽ በዚህ ሳታበቃም የሶማሊያ ሉዓላዊነት ተደፈረ በማለትም የወታደራዊ ትብብር ስምምነት በማድረግ ሰራዊቷን ለማስፈር ዝግጅቷን አጠናቃ ጦሯን አሰማርታለች። ግብጽ የቅኝ ግዛት ዘመን የውሃ አጠቃቀም ሞኖፖሊን በማስተጋባት በአባይ ወንዝ ላይ ሊኖር የሚገባውን ፍትሐዊ ተጠቃሚነት ባለመቀበል የህዳሴ ግድብ ግንባታ ከተጀመረ የዛሬ 13 ዓመት ወዲህ ኢትዮጵያን በጠላትነት በመፈረጅ ግልጽ የጥላቻ አቋሟንም እያንጸባረቀች ነው። ከበፊት ጀምሮ በኢትዮጵያ የውስጥ ጉዳይ እየፈተፈተች ከምትፈጥረው የእጅ አዙር ትርምስ በተጨማሪ አሁን ደግሞ ፊት ለፊት በጦርነት ለመግጠም የሚያስችላትን በሶማሊያ ጦሯን የማሰማራት ጀብዷን በመለፈፍ ላይ ትገኛለች። ሱዳን በሁለት ተፋላሚ ኃይሎች ምክንያት የለየለት የእርስ በርስ ጦርነት ውስጥ ስትሆን ከሁለቱ በአንዳቸው ጦርነቱን ወደ ኢትዮጵያ ድንበር የመግፋትና ጫና የመፍጠር እንቅስቃሴ አይኖራቸውም ብሎ ማሰብ እጅጉን ከባድ ነው። ሁለቱን ተፋላሚ ኃይሎች የሚደግፉ የውጭ ተዋንያን ከሚያቀርቡት የመሳሪያ አቅርቦት ባሻገር አካባቢውን ለማተረማመስና ተጨማሪ ቀውስ ለመፍጠር የተለያዩ አጀንዳዎች እንደሚኖራቸውም ተገማች ነው። ኢትዮጵያ በአሁኑ ጊዜ የውስጥ ሰላሟ በእጅጉ የተናጋና ያለችበት የአፍሪካ ቀንድ ሁኔታም አስተማማኝ ባለመሆኑ እንዲህ አይነቱ አጋጣሚ ደግሞ ከአባይ ውሃ ጋር በተያያዘ እንቅልፍ አጥታ ለምታድረው ግብጽ ያልታሰበ ገጸ በረከት ነው። የሰሜን ኢትዮጵያን አውዳሚ ጦርነት የገታውን የፕሪቶሪያ የሰላም ስምምነት ሊያደናቅፍ የሚችል ክስተት በህወሓት ውስጥ መፈጠሩ፣ በአማራና በኦሮሚያ ክልሎች ውጊያዎች አለመቆማቸው፣ በተለያዩ አካባቢዎች ለሰላምና ለመረጋጋት ጠንቅ የሆኑ አለመግባባቶች መበራከታቸው ለግብጽ መልካም በረከት ሆኗል። ውስጣዊ አንድነት ላልቶ እንደ ግብጽ ያሉ ባላንጣዎች በእሳቱ ላይ ቤንዚን ከማርከፍከፍ አልፈው ከጎረቤት ጋር የሚፈጠር ቁርሾን በመጠቀም እስከ ጦር ሰፈር ምስረታ ሲደርሱ ነቃ ማለት ካልተቻለ መጪው ጊዜ እጅጉን ከባድ ይመስላል። የግብጽ ጦር ወደ ሶማሊያ መግባት ኢትዮጵያን ብቻ አይደለም ያስቆጣው። የግብጽ ጦር ሶማሊያ ማሰማራት ኢትዮጵያና ሶማሌላንድን ብቻ ሳይሆን ሶማሊያውያንንም ያስቆጣ ሆኗል። ሶማሊያውያን የሀገራቸውን ሉዓላዊነት አሳልፎ የሚሰጠውን ይህን የሶማሊያና የግብጽ ስምምነት በሰላማዊ ሰልፍም እየተቃወሙት ነው የሚገኘው። በኢትዮጵያና ሶማሊያ መካከል የተፈጠረው አለመግባባት የዓለም አቀፉን ትኩረትም ሰቅዞ እንደያዘ ነው። ባለፈው ሳምንት የኢትዮጵያ ውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫቸው ላይ የኢትዮጵያ መንግስት የኢትዮጵያን ብሔራዊ ጥቅም የሚጻረሩ አካላትን ከማስተናገድ ይቆጠቡ ብሎ ነበር። አሶሺየትድ ፕሬስ እንደዘገበው ደግሞ ግብጽና ሶማሊያ ያደረጉት ወታደራዊ ስምምነት ኢትዮጵያን አሳስቧታል። በዚህ ወር መግቢያ ላይ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በግብጽ ዋና ከተማ ካይሮ ጉብኝት ያካሄዱ ሲሆን ከሀገሪቱ ፕሬዝዳንት አብዱልፈታህ አልሲሲ ጋርም ውይይት አድርጓል። የጸጥታና ወታደራዊ ስምምነትንም ተፈራርሟል። የስምምነቱ ዝርዝር ነጥቦች ይፋ ባይሆኑም በግብጽ የሶማሊያ አምባሳደር የሆኑት አሊ አብዲ አዌር ሶማሊያ ሞቃዲሾ ለሚገኝ አንድ ሬዲዮ ጣቢያ እንደገለጹት በዚህ ሳምንት ከግብጽ ወደ ሶማሊያ የገቡት ወታደራዊ ቁሳቁሶች ስምምነቱን በመፈጸም ሂደት ውስጥ የመጀመሪያው ተግባራዊ እርምጃ ነው ብለዋል። ባለፈው ማክሰኞ ከግብጽ ሆነው በስልክ በሰጡት ማብራሪያም በስምምነቱ መሰረት በታህሳስ ወር መጨረሻ የአፍሪካ ህብረት ሰላም አስከባሪ ኃይል ሶማሊያን ለቆ ሲወጣ የግብጽ እግረኛ ወታደሮች በሶማሊያ ይሰማራሉ ሲሉ አረጋግጠዋል። እንደ አሶሺየትድ ፕሬስ ዘገባ የሶማሊያ አምባሳደር የተናገሩትን ይህን ጉዳይ በተመለከተ ከግብጽ የተሰጠ ማረጋገጫ የለም። ካይሮ ወታደራዊ ቁሳቁስ ለሶማሊያ መላኳን በተመለከተም ማረጋገጫ አልሰጠችም። የቢቢሲ ዘገባ ግን ሶማሊያና ግብጽ ባለፈው ነሐሴ ወር መጨረሻ ላይ ባደረጉት ስምምነት መሰረት የግብጽ ወታደራዊ አውሮፕላኖች ሶማሊያ መግባታቸውን ተከትሎ በኢትዮጵያና ሶማሊያ መካከል ውጥረትን ጨምሯል ብሏል። አልቃይዳ ጋር ግንኙነት ያላቸውን ታጣቂዎች በመዋጋት በኩል የሶማሊያ ቁልፍ አጋር የሆነችው እንዲሁም በአባይ ወንዝ ላይ በገነባችው ግዙፍ ግድብ ዙሪያ ከግብጽ ጋር አለመስማማት ውስጥ የገባችው ኢትዮጵያ ሌሎች ተዋናዮች ቀጠናውን የሚያውክ ድርጊት ውስጥ ሲገቡ በቸልታ አልመለከትም ስትል የተደመጠችው። የህዳሴው ግድብ ግብጽን ክፉኛ የሚያስቆጣና ለግብጽም ወሳኝ ጉዳይ እንደሆነ ይታወቃል። በትላንትናው ዕለት በጸጥታው ምክር ቤት የቀረቡት የግብጽ የውጭ ጉዳይ ሚኒስቴርም በኢትዮጵያ ላይ ማንኛውንም አይነት እርምጃ እንወስዳለን ሲሉ መዛታቸው ውጥረቱንና ተቃርኖ እንዲባባስ አድርጎታል። ሰሞኑን ከታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውና አራተኛው ተርባይኖች ስራ መጀመራቸው እንዲሁም የአባይ ወንዝ ፍሰቱ ሳይስተጓጎል መቀጠሉና የግድቡ ማስተንፈሻ በሮች ተከፍተው በሰከንድ ተጨማሪ 2800 ሜትር ኪዩቢክ ውሃ መፍሰስ መጀመሩ በጠቅላይ ሚኒስትር አብይ አህመድ አንደበት ተተርኳል። ጠቅላይ ሚኒስትሩ በማከል ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋን ስጋትን በመቀነስ ለታችኛው ተፋሰስ አገሮች በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው ያደርጋል። ይህ የተመዘነና የተመጣጠነ የውሃ ልቀት ግብርናን፣ የኃይል ማመንጨት ስራን፣ በቀጠናው ያለ የሀብት አጠቃቀም ምጣኔን ለማጎልበት በእጅጉ ይጠቅማል ብለዋል። የታላቁ ህዳሴ ግድብ ግንባታ በፍጥነት መጠናቀቅ የኢትዮጵያን የተሰሚነትና የመደራደር አቅም የሚያጎለብት ስለሆነ ለውስጣዊ ሰላምና መረጋጋት ትልቅ ትኩረት መስጠት ያስፈልጋል የሚል ምክር ሀሳብ ጎን ለጎን ተቀምጧል። ግድቡ ሙሉ በሙሉ ተጠናቆ ሁሉም ተርባይኖች ስራ ጀምረው የሚፈለገው የኃይል መጠን እንዲመነጭም ከታችኞቹ የተፋሰስ አገሮች ጋር በተለይም ከግብጽ ጋር ለዓመታት የዘለቀው አተካሮ እንዲቋጭ እንዲሁም ሁሉም የተፋሰሱ አገሮች ፍትሃዊ ተጠቃሚነት በጋራ ጥረት መልክ እንዲይዝ ማድረግ ትልቅ ስራዎች ይጠብቃሉ። የግድቡን ግንባታ ለማጠናቀቅ ከዚህ በፊት እንደነበረው ከፍተኛ ርብርብ ማድረግም አስፈላጊ እንደሆነ ነው እየተነገረ ያለው። በዲፕሎማሲው መስክ ያለው ፈተና ለመጋፈጥ ደግሞ በተዋጣላቸው ባለሙያዎች ድጋፍ ያላለሰለሰ ጥረት መደረግ ይኖርበታል። ኢትዮጵያ ታላቁ የህዳሴ ግድብ ግንባታ ከተጀመረ በኋላ ያለፈችባቸው አባጣና ጎርባጣ የበዛባቸው መንገዶች ከፍተኛ ዋጋ አስከፍሏታል። በግብጽ በኩል በባለስልጣናት፣ በባለሙያዎችና በሚዲያዎች ትብብር የተከፈተው ዘመቻም ዓለም አቀፍ ገጽታ እንዲላበስ በመደረጉ ጭምር ፈተናው ከባድ ነበር። አሁንም ከባድ ነው። ከቅርብ ጊዜ ወዲህ ደግሞ ፈተናው መልኩን እየቀየረ የመጣ ይመስላል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የባህር በር የምታገኝበትንና ወደብን ለማልማት የሚያስችላትን የመግባቢያ ሰነድ ከ8 ወር በፊት ማድረጓን ተከትሎ ድሮም ትኩሳት ላይ የነበረው ቀጠና አሁን በጽኑ ታምሷል። የአፍሪካ ቀንድ ቀጠና የጂኦፖለቲካ ሽኩቻ ውስብስብና ተገማችም ያልሆነ ሆኗል። ምናልባትም የሞቀ የቼዝ ጨዋታ ፍልሚያ ቁጭ ብሎ እንደማየት ያለ ነገር ይመስላል። ኢትዮጵያ በአባይ ወንዝና በቀይ ባህር ምክንያት ምን ያህል መከራ እንዳየች፣ እንደተገነጣጠለች፣ እንደተዳከመች ወደፊትም ከባድ ፈተና መጋፈጧ እንደማይቀር ባለሙያዎች አበክረው ይናገራሉ። ሀገሪቱ ጠንካራ አመራር፣ የጸና የውስጥ ሰላም መገንባት ካልቻለችም ለመገመት ከባድ የሆነ ችግር ውስጥ መግባቷ አይቀሬ ነው ሲሉ የጂኦፖለቲካ ልሂቃን ያስጠነቅቃሉ።